አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የአቡፈውዛን ዩቲዩብ ቻናል አድማጭ ተመልካቾች እንደምን አላችሁ? ሰላም ጤና ይስጥልኝ ብያለሁ። ለክርስቲያን ቤተሰቦቼ እንደምን አላችሁ? ሰላም ናችሁ ወይ? አለሁ አልሐምዱሊላህ። በያላችሁበት ሰላም ጤና ምቾቱን ይስጣችሁ እያልኩ የዘወትር ምኞቴ ነው። እንግዲህ ዛሬ ይዤላችሁ የመጣሁት መረጃ ከስንት መጥፋት በኋላ 65 ቅጠል ቤት ወይም 65 ቆርቆሮ ቤት በኢትዮጵያ ለመስራት በ2017 በጥር ወር ምን ያክል ብር ይጨርሳል የሚለውን መረጃ ከባለሙያ አናጢ እንዲሁም ከግንበኛ ጋር በመሆን ምን ያክል ብር ይጨርሳል የሚለውን ወደ እውነታ የተቀራረበ ሂሳብን በወሎ ኬሚሴ አካባቢ ምን ያክል ብር ይፈጃል የሚለውን ሂሳብ ጥናት አድርጌ ይዤላችሁ ቀርቤያለሁኝ ማለት ነው። ውድና የተከበራችሁ የአቡፈውዛን ዩቲዩብ ቻናል አድማጭ ተመልካቾች እንግዲህ 18,000 subscribe ደርሰናል። ይሄም እንግዲህ በእናንተ ነው። እጅግ በጣም አድርጌ አመሰግናለሁኝ። እንግዲህ አዲስ ለሆናችሁ እንግዲህ ለቻናላችን subscribe በማድረግ የደውል ምልክቷን ተጫኑ። ነባር ለሆናችሁ ደግሞ ቪዲዮውን like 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 በማድረግ ቪዲዮ እንድትጀምሩ በታላቅ አክብሮት እጠይቃለሁኝ። እንግዲህ ውድና የተከበራችሁ ቤተሰቦቼ 65 ቆርቆሮ ቤት ለመስራት ከመሰረት እስከ finishing ኡ ስንት ይጨርሳል የሚለውን ሂሳብ የቀረብኩ ሲሆን በዛ ውስጥ ደግሞ እንግዲህ 65 ቆርቆሮ ቤት ለማቆም ብቻ ስንት ብር ይጨርሳል ለሚለው ጥያቄያችሁ እዚህ ቪዲዮ ውስጥ መልሱ ይኖራል። እንዲሁም ደግሞ ቤቱን አቁማችሁ ውሃ ልክ ለማሰር፣ ገረገንቴ ለመሙላት እንዲሁም ውስጡን ሊሾ ለማሰር ደግሞ ስንት ብር ይጠይቃል የሚለውን አሁንም እዚህ ቪዲዮ ውስጥ ታገኛላችሁ። እንዲሁም ለመመረግ፣ ለመግረፍ እንዲሁም በርና መስኮት ለመግጠም 60 ቆርቆሮ ወይም 65 ቆርቆሮ ለመግጠም ለመስራት ስንት ይጨርሳል የሚለውን ሙሉ የተሟላ ቪዲዮ ይዤላችሁ በወሎ ኬሚሴ አካባቢ ምን ያክል ይወስዳል የሚለውን ይዤ ቀርቤያለሁ ማለት ነው። ወደ ቀጥታ ወደ መረጃዬ ስገባ ማለት ነው። እንግዲህ 65 ቆርቆሮ ቤት ለማቆም በመጀመሪያ ቀያሽ ያስፈልገናል። አናጢ ቀያሽ 2000 ብር ይጠይቃል። ከዛም በኋላ ቆፋሪ ነው። ቆፋሪ ደግሞ 3250 ይጠይቀናል። ከዛ ደግሞ ቋሚ ወይም ወራጅ ወይም ተሸካሚ እንጨት ማለት ነው 80 ፍሬ ያስፈልጋል። አንዱ 350 ሲሆን 80ው 28 ሺህ ብር ያስፈልገናል። ሌላው ፍልጥ ወይም ደግሞ ጠርብ ማለት ነው 600 ፍሬ ያስፈልገናል። አንዱ 60 ብር ሲሆን 636 ሺህ ብር ያስፈልጋል። እንዲሁም ደግሞ የግድግዳ ማገር 90 ፍሬ ያስፈልገናል። እንግዲህ 90 ፍሬ አንዱ 110 ሲሆን ዘጠናው 9900 ብር አካባቢ ይፈልጋል። ሌላው የጭቃ ማገር እንደዚሁም 90 ያስፈልገናል። አንዱ 55 ብር ሲሆን ዘጠናው 4950 ብር ያስፈልጋል ማለት ነው። ሌላው እንግዲህ ቆርቆሮ ነው። ቆርቆሮ 65 ቆርቆሮ በአንደኛው GSW በሚባለው ወፍራሙ ቆርቆሮ አንዱ 650 ብር አሁን ላይ የተሸጠ ሲገኝ 65ቱ 42,250 ብር ያስፈልገናል። ሌላው ሚስማር እንግዲህ የቆርቆሮ ሚስማር 3 ካርቶን ያስፈልጋል። አንዱ 800 ሲሆን 2400 ብር ለሶስቱ ያስፈልገናል። ሌላው የእንጨት ሚስማር እስከ 10 ካርቶን ያስፈልገናል። አንዱ 900 እስከ 850 ድረስ ይህ ሲሆን 8500 ብር ይሆናል ማለት ነው። ከፈፍ እንግዲህ ባለ 18 ሳንቲሜትሩ ከላይ 14 ፍሬ ያስፈልገናል። የሚመታ ቆርቆሮ ስር የሚመታ ከፈፍ ማለት ነው። ባለ 18 ሳንቲሜትሩን 14 ፍሬ አንዱ 550 ሲሆን 14 7700 ያስፈልጋል። ቦንዳ 2 ኪሎ ያስፈልጋል። አንዱ 200 ሲሆን 1 ኪሎ 2 ኪሎ 400 ብር። ባለሙያ ወይም አናጢ ደግሞ 350 ብር ነው። እንግዲህ አንድ ቆርቆሮ እኛ አካባቢ እየሰሩ ያሉት 350 ብር ሲሆን ለ65ቱ ቆርቆሮ 22,750 ብር ይጠይቀናል ማለት ነው። እንግዲህ ውድና የተከበራችሁ ቤተሰቦቼ 65 ቆርቆሮ ቤት ለማቆም ብቻ ስንት ያስፈልገናል ማለት ነው? 199 ሺህ ብር ያስፈልገናል ማለት ነው። 199 ሺህ ብር ያስፈልገናል። እንግዲህ በቀጣይ የምናደርገው ቤቱን ካቆም በኋላ ውስጡን ገረገንቲ መሙላት ነው። እንግዲህ 65 ቆርቆሮ ቤት ውስጡን ገረገንቲ ለመሙላት ስንት መኪና ያስፈልገናል? አራት ቢያጆ መኪና ሲኖትራክ 10 ጎማ መኪና በሲኖትራክ አራት ቢያጆ ያስፈልገናል። አንድ መኪና ወይም አንድ ሲኖትራክ አፈር ማነው ገረገንቲ 4500 ብር ሲሆን አራቱ 18,000 ብር ያስፈልገናል ማለት ነው። ሰራተኛ የሚያስገባ ደግሞ እስከ 8000 ብር ያስፈልገናል። አራትም ሲኖትራክ መኪና ለማስገባት እስከ 8000 ብር ያስፈልጋል። እንግዲህ ገረገንቲው እስከ ሰራተኛው ተደምሮ ስንት ያስፈልገናል? 26,000 ብር ያስፈልገናል ማለት ነው። ገረገንቲ ለመሙላት እስከ ሰራተኛ 65 ቆርቆሮን ቤት 26,000 ብር ማለት ነው። ከዛ በመቀጠል ደግሞ ቤቱን ውሃ ልክ ለማሳሰር ስንት ያስፈልጋል የሚለውን ነው የምናየው። እንግዲህ ውሃ ልክ ድንጋይ ሁለት ቢያጆ ያስፈልገናል። በስድስት ጎማ forward ገልባጭ መኪና አንድ forward ስድስት ጎማ ገልባጭ መኪና ስንት ነው ማለት ነው? የውሃ ልኩ ድንጋይ 6500 ነው። በሁለቱ ሲሆን 13,000 ብር። ደቦል ወይም ደግሞ የተከሰከሰ ድንጋይ አንድ ቢያጆ ያስፈልገናል። በስድስት ጎማ forward መኪና አንዱ ቢያጆ 3500 ነው። አሸዋ በስድስት ጎማ forward ገልባጭ መኪና አንዱ ቢያጆ 7000 ብር ሲሆን እንግዲህ አንድ ቢያጆ ነው የሚያስፈልገን ያው 7000 ማለት ነው። ሲሚንቶ 15 ኩንታል ያስፈልገናል። ሲሚንቶ እንግዲህ አንዱ ኩንታል አሁን ላይ ዳንጎቴ እስከ 1500 አንደኛ የሚባለው አሁን ቀንሷል፣ 1500 ነው። አስሩ 15,000 ብር ያስፈልገናል። ባለሙያ በአማካኝ እስከ 15,000 ብር ውሃ ልኩን ለማሰር ማለት ነው 65 ቆርቆሮ 15,000 ብር ያስፈልገናል። እንግዲህ ድምር 53,500 ብር 65 ቆርቆሮ ቤት ውሃ ልኩን ማሳሰር ይችላል ማለት ነው። 53,500 ብር በአማካኝ ይሄ ካለን በወሎ ኬሚሴ አካባቢ ውሃ ልክ ማሳሰር ይችላል። በቀጣይ የምናየው እንግዲህ ውሃ ልክ ከታሰረ በኋላ ውስጡ ሊሾ ማድረግ ነው። ውስጡ ሊሾ ለማድረግ እንግዲህ 65 ቆርቆሮ ስንት ያስፈልገናል? በመጀመሪያ አሸዋ ነው የሚያስፈልገን። አሸዋ አንድ ቢያጆ ነው። አሸዋ 7000 ብር ነው አንድ ቢያጆ። ሲሚንቶ 15 ኩንታል ያስፈልገናል። አንዱ ኩንታል ሲሚንቶ 1500 ነው ዳንጎቴ 15ቱ ሲሆን 22,500 ብር ያስፈልጋል። ደቦል ደግሞ የሚከሰከስ ድንጋይ አለ ማለት ነው። እሱ አንድ ቢያጆ ያስፈልገናል። በስድስት ጎማ ያው ገልባጭ መኪና በ forward ማለት ነው። አንዱ ቢያጆ 3500 ነው። ባለሙያ በአማካኝ እስከ 15,000 ብር ያስፈልገናል። እንግዲህ 65 ቆርቆሮ ቤት ውስጥ ሊሾ ለማድረግ እስከ ባለሙያ እስከ ድንጋይ፣ አሸዋ፣ ጠጠርን ጨምሮ ስንት ብር ያስፈልገናል? 48,500 ብር ድረስ ያስፈልገናል ማለት ነው። በቀጣይ እንግዲህ የምንመለከተው በርና መስኮት 65 ቆርቆሮ ቤት ለመግጠም ስንት ያስፈልገዋል የሚለውን ሂሳብ ነው የምናየው። እንግዲህ ሁለት በርና ሁለት መስኮት ይበቃዋል ማለት ነው 65 ቆርቆሮ ቤት። እንግዲህ አንድ በር imitation በር ቆንጆ በር አንደኛ በሚባለው አሁን ላይ ስንት ነው? አንድ በር 20 ሺህ ብር ሲሆን ሁለቱ 40 ሺህ ብር ነው። መስኮት 10 ሺህ ብር ነው። ሁለት መስኮት ከሆነ ደግሞ 20 ሺህ ብር ነው ማለት ነው። እንግዲህ መቃን እስከ 7 ፍሬ ያስፈልጋል። ባለ 18 ሳንቲሜትሩ ማለት ነው። አንዱ 5 ከ50 ሲሆን ሰባቱ 3850 ነው። ባለሙያ እስከ 2000 ብር ድረስ ይገጥምልናል። እንግዲህ ሁለት በርና ሁለት መስኮት መቃና ባለሙያን ጨምሮ 65 ቆርቆሮ ቤት ለመግጠም ስንት ብር ይፈጃል የሚለውን 65,850 ብር ያስፈልገናል ማለት ነው። 65,850 ብር ያስፈልገናል። በቀጣይ የምንመለከተው እንግዲህ ቤቱን ውስጡንም ውጩንም ለመመረግ ስንት ብር ይፈጃል የሚለውን ነው የምናየው። እንግዲህ 65 ቆርቆሮ ቤት ውስጡንም ውጩንም ለመምረግ በአንደኝነት አፈርና ጭድ ነው የሚያስፈልገው። አፈር 3 ቢያጆ በ10 ጎማ ሲኖትራክ መኪና ያስፈልገናል። አንድ መኪና አንድ ሲኖትራክ መኪና አፈር እስከ 6500 ነው። ሶስቱ ሲሆን እስከ 19,500 ብር ያስፈልገናል። ጭድ በአማካኝ እስከ 25,000 ብር ድረስ ያስፈልጋል። ሌላ ባለሙያ እንግዲህ ኮንትራት ተሰጥቶት ማለት ነው ተበጥብጦ ገልብጦ ውስጥ አስገብቶ ምናምን የውስጡን መርጎ ውጩንም መርጎ ስንት ኮንትራት ይወስዳል? በአማካኝ እስከ 35,000 ብር ድረስ ይጠይቃል። እንግዲህ አጠቃላይ የአፈር የጭድ እንዲሁም የባለሙያ ተደምሮ 65 ቆርቆሮ ቤት ለመምረግ ውስጡንም ውጩንም እስከ 79,500 ብር ድረስ ያስፈልገናል ማለት ነው። በቀጣይ እንግዲህ ከተመረገ በኋላ ውስጡን ውጩንም እንግዲህ ካስመረግን በኋላ ግርፍ ነው። ቀጣይ እንግዲህ ግርፍ ለመግረፍ ስንት ብር ያስፈልጋል የሚለውን ነው የምናየው። ግርፍ እንግዲህ እንደምታዩት በረራ ግርፍ አለ፣ ሽምብራ ግርፍ አለ። በረራ ግርፍና ሽምብራ ግርፍ ለማስገረፍ አሸዋ ቢያንስ ሁለት ቢያጆ ያስፈልገናል። አንድ ቢያጆ 7000 ብር ሲሆን ሁለት ቢያጆ 14,000 ብር ነው። ሲሚንቶ 30 ኩንታል ነው የሚያስፈልገን። አንድ ኩንታል 1500 ሲሆን 30 እንግዲህ ወደ 45,000 ብር ያስፈልገናል። ሌላው ግርፍ ሽቦ አራት ጥቅል ያስፈልጋል። አንዱ ሺህ ሁለት ሲሆን አራቱ 4800 ብር ድረስ ያስፈልገናል። ሌላው እንግዲህ ሚስማር 13 ካርቶን ያስፈልጋል። አንድ ካርቶን 850 ሲሆን እስከ 11,050 ብር ድረስ ያስፈልገናል። ሌላ ባለሙያ እንግዲህ እስከ 25,000 ብር በረራ ግርፍም ሽምብራ ግርፍም ለመግረፍ እስከ 25,000 ብር ይጠይቀናል። እንግዲህ ውድና የተከበራችሁ ቤተሰቦቼ 65 ቆርቆሮ ቤት በረራ ግርፍና ሽምብራ ግርፍ ለማስገረፍ እስከ 109,050 ብር ድረስ ያስፈልገናል ማለት ነው። እንግዲህ ውድና የተከበራችሁ የአቡፎዛን ዩቲዩብ አድማጭ ተመልካቾች 65 ቆርቆሮ ቤት ከመሰረት እስከ finishing ለመጨረስ እስካሁን እየነገርኳችሁ ሂሳብ አለ። ከዛ በዘለለ ደግሞ አንዳንድ ጥቃቅን ወጪ ያልተጻፉ ወጪዎች ስለሚኖሩ እነዛ ያልተጻፉ ወይም የተረሱ ሂሳቦች እስከ 100,000 ብር ይፈጃሉ ብዬ አስባለሁኝ። እስከ 100,000 ብር በይዛቸው አጠቃላይ በ2017 በጥር ወር በኢትዮጵያ ማለት ነው 65 ቆርቆሮ ቤት ለመስራት እስከ finishing ኡ 681,400 ብር ይፈጅብናል ማለት ነው። 681,400 ብር ድረስ ያስፈልገናል ማለት ነው። ውድና የተከበራችሁ ቤተሰቦቼ እንግዲህ መግቢያ ላይ ያልገለጽኩላችሁ ነገር 65 ቆርቆሮ ስንት class ይሆናል ብላችሁ ከጠየቃችሁኝ 65 ቆርቆሮ ቤት አንድ ሳሎን እና አንድ መኝታ ቤት ከነሻወር እንዲሁም ደግሞ ከጎን አንድ መለስተኛ የሆነ ጠባብ ያልሆነ መለስተኛ ሳሎን መያዝ ይችላል ማለት ነው። እንግዲህ ለዛሬ ይዤላችሁ የቀረብኩት መረጃ ይሄን ይመስላል። ቪዲዮ ከተመቻችሁ ያው like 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 በማድረግ እስኪ አበርታቱኝ። አዲስ ከሆናችሁ subscribe አድርጉ። ሌላ እንድሰራላችሁ የምትፈልጉት ነገር ካለ በ comment አሳውቁኝ። በሌላ ቪዲዮ ተመልሰን እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ብያለሁ።